ጉልበታቸውን መጨረስ፣ ስልጠና፣ በዛ ላይ ደግሞ በጣም ብዙ ብር አስባችሁታል። በደህናው ጊዜ እኛ መተን አንዳንዴ ፈጣሪ እኔ አመሰግነዋለሁ። ያው ለስደት ብለን ተስለናል። ስደት ለመምጣት ተስረን ገንዘብ ተበድረን ቤተሰቦቻችንን አስቸግረን ቤተክርስቲያን ሂደን እንደው በቃ አንዴ ከሀገሬ ከወጣው ብለን ተስረን ተስረን ብዙዎቻችን ስርዓታችንን አድርሰን ይሆን? ከተሳሩት መካከል አንዷ እኔ ነኝ። እና ስደት አንዳንድ ጊዜ እውነት አንዳንዴ አሁን እኛ ነባሮቹ እዚሁ ስላለን በቃ ኢትዮጵያ ውስጥ የምታዩት ነገር ሁሉም ነገር ያስጠላል እና ሁሉም ስደተኛ አይምጣ ማለት አይደለም። ለምን እዚህ ጋር እኔ የራሴን ህይወት ወይም ደግሞ የምፈልገውን ነገር እያደረግኩኝ ሰዎችን አትምጡ ማለት አልችልም። በተለይ የውጭ ሰው ማለት ነው። ቤተሰቦቻችሁን እሺ። እና በቃ አስባችሁታል። እዛ 3 ወር ሙሉ በየቀኑ የሄዱ አንዴ አልጋ ማንጠፍ አንዴ በጣም ከባድ ነው። እውነት በጣም ከባድ ነው። እኔ ቪዲዮውን ሳይ ያሳዝኑኛል። በዛ ላይ ደግሞ እየቀረጹ ሚዲያ ላይ ከባድ ነው፣ በጣም ከባድ ነው guys። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁ በሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ኢትዮጵያ ውስጥ ስላሉ ደላላዎች በዛ ላይ ደግሞ አረብ ሀገር እንልካለን እያሉ ገንዘብ በጣም በብዛት የሚቀበሩ ሰዎች አሉ። በእርግጥ እኔ ስለተናገርኩ የሚቀየር ነገር የለም፣ ግን አንዳንዴ ፈጣሪ እኔን አመሰግነዋለሁ። ምክንያቱም አሁን ላይ ውጭ ሀገር ወይም ደግሞ አረብ ሀገር ለመላክ ስልጠና መውሰድ አለባችሁ 3 ወር። ከዛም ደግሞ ቋንቋ የቻለች ያልቻለች ደሞዛችሁ ይለያያል። በእርግጥ ደሞዝ ይለያያል፣ አዎ ልዩነት አለው። ግን ቢሆንም 3 ወር ሙሉ ተመላልሳችሁ ተምራችሁ ከዛ በኋላ ደግሞ ለትምህርት የምትከፍሉት ገንዘብ በዛ ላይ ደግሞ እዛ ሄዳችሁ ራሱ ስራ ልታገኙም ላታገኙም ትችላላችሁ። ቢሮ ልትቀመጡ ትችላላችሁ። ደላላዎች ከባድ ነው። አሁን ላይ ኢትዮጵያ ውስጥ ወደ ውጭ ለመሄድ ወይም ደግሞ ወደ ሌላ ሀገር ለመሄድ፣ አረብ ሀገር ለመሄድ ስደት ለሚመርጡ እህቶቼ እኔ ባትማሩ ይሻላችኋል። በቃ ሳትማሩ ሂዱ። ምንም አረብ ሀገር
እንደኔ አረብ ሀገር የምታስቡ የራሴ ሀሳብ ነው። ልክ ተምራችሁ እንዳልተማራችሁ በሳንቲም የሚሰራ ነገር አለ እና ራሱ በጉቦ ማለት ነው። እንግዲህ ኢትዮጵያ ውስጥ ምን ያህል ገንዘብ ብቻ ደላላዎች ከእናንተ የሚፈልጉት፣ ከኢትዮጵያ የሚልኩ ሰዎች ገንዘብ ነው የሚፈልጉት። ምክንያቱም እዚህ ጋር ቋንቋ ትንሽ እችላለሁ ካልሽ ወይም ደግሞ ገንዘብ ካለሽ የ3 ወሩን ባንዴ ይሰጡሽ ይችላል። በኦንላይን ይሰጡሻል ማለት ነው። ያ ማለት ጉቦ ማለት ነው። እና እኔ አልደግፈውም። እኛ አረብ ሀገር እያለን ማለት በፊት እኛ ከአረብ ሀገር ስንመጣ ይሄ ነገር የለም። ይሄ ስልጠና ምናምን በቃ ቋንቋ ትችያለሽ? አዎ እችላለሁ። ካልቻልሽ አልችልም ነው። ምክንያቱም እያንዳንዱ ሀገር ይለያያል። ለምሳሌ ሳውዲ የራሷ የሆነ ቋንቋ አለ። አሁን ሳውዲ ያላችሁ ታውቁታላችሁ። ሳውዲ እኔ መጀመሪያ አረብ ሀገር ሲሄድ የሳውዲው ቋንቋ ቤይሩት ሲሄድ አንድ አይደለም፣ አንድ አይደለም። ሳውዲ ስለማልችል ከመጀመሪያው ነው ያስተማሩኝ። እኔ 15 ቀን እችላለሁ መናገር። እውነት ሰዎች ራሱ እንዴ ከዚህ በፊት ትሰሪ ነበር አረብ ሀገር እስከሚሉ ድረስ ማለት ነው። ቤይሩት ግን ሲሄድ ያጣጥላሉ። እኔ በሳውዲ ቋንቋ ሳወራ እነሱ ያጣጥላሉ። ይሄ እኮ እንደዚህ አይደለም። አሁን ለምሳሌ ልብስ በህይወት ምን ነበረ ልብስ በህይወት እያለሁ ምን ነበር በእናታችሁ? ማርያምን በህይወት እያለው ልብስ
እና እኔ በሳውዲ ነበር የምጠራው። ሳውዲ አሁን መላብስ ነው የሚባለው። መላብስ ላሰጣ ነው፣ መላብስ እንደዚህ ላደርግ ነው ምናምን ትላላችሁ። እና ቤይሩት እያለው መላብስ ስል ይስቁብኝ ነበረ። እንደዚህ አይደለም። እና ቤይሩት ነበር መላብስ፣ በእናታችሁ ቆይ ጠይቄ እነግራችኋለሁ። ከዛ ይለያያል ቋንቋው። ስለዚህ አሁን የቤይሩትን ቋንቋ ይለያያል፣ የሳውዲም ይለያያል። እነዚህ ልጆች የት እንደሚሄዱ አያውቁትም። ምክንያቱም የምትማሩት ወይም የሚማሩት የሳውዲ አሁን በቃ ምን አንድ አረብ ወይ ከሳውዲ የመጣች ወይም ደግሞ ከቤይሩት ወይም ደግሞ ከዱባይ የመጣች ናት ቋንቋ የምታስተምረው፣ አረበኛ የሚችሉ ናቸው እያንዳ ቤይሩት የሚሄዱት የቤይሩት አሁን ለምሳሌ ቤይሩት ማለት የኔ አስተሳሰብ እንደዚህ ቢሆን ደስ ይላል። አይደለም 6000 7000 ብትከፍሉ ማለት ነው። ቤይሩት የሚሄዱ የቤይሩትን ቋንቋ የምትችል፣ ሳውዲም እንደዛው፣ የኩዌትንም እንደዛው፣ በቃ የተለያዩ ሀገሮችን ቋንቋ የሚችል እያንዳንዱ ቢሆን ደስ ይላል እንጂ አንዴ ከየትም ማለት ቤይሩትም ኳታርም ባህሪንም የሚሄዱትን በአንድ ወይም አንድ ሰው ብቻ የሚያስተምር ከሆነ ይሄ ገንዘብ ነው፣ ገንዘብ ፍለጋ ነው። ምክንያቱም የኛ ሀገር ሕዝብ ወይም የኛ ሀገር ሰው፣ የኛ ሀገር ደላላዎች፣ የኛ ሀገር ኤምባሲዎች ታውቃላችሁ ብዙ ጊዜ ለስደተኞች አይደርሱም፣ ገንዘብ ለመሰብሰብ ብቻ። እኔ ደላላን አውቀዋለሁ። ደላላ እኔ መጀመሪያ ወደ ቤይሩት ስመጣ በደላላ ነው የመጣሁት፣ አውቀዋለሁ ረሃቡን፣ ጥማቱን፣ ሙቃቱን። ግን እግዚአብሔር ሲወደኝ፣ እግዚአብሔር ሲረዳኝ እናቴ አባቴ ጦረት ብዙም አልቆየውም፣ ወዲያው ነው ስራ ያገኘሁት ማለት ነው። እና አሁን ላይ ኢትዮጵያ ውስጥ የሚሄደው በምን ሳንቲም እናገኝ? በምን 3 ወር ሙሉ እዛ እኮ ሄዳ እንደ አዲስ ነው። ለምሳሌ ብረት ድስት ራሱ ሳውዲ የሚያወሩት ሌላ ነው። እኔ አሁን የዱባይ ቋንቋ አይገባኝም። እኔ አሁን የዱባይ ቋንቋ ማለት ነው። አሁን ዱባይ አንዳንዴ ጓደኛዬ ሳወራ እሰማለሁ ድምጣቸውን ሲያወሩ አረበኛ አይገባኝም ምን እንደሚያወሩ። ምክንያቱም እያንዳንዱ ሀገር ይለያያል። ምክንያቱም አሁን ላይ ሀገራችን ውስጥ በጣም ከባድ ነው። አትስሩ፣ አትሄዱ አረብ ሀገር ማለት አይቻልም። ምክንያቱም እዚህ ጋር ሁላችንም ስደት ነን። በተለይ ደግሞ ኢትዮጵያ ውስጥ ማንም ሰው አማራጭ ካጣ ነው እንጂ የሚሰደደው አማራጭ እያሉ ለምን አገራችን ምን መስራት እንዳለባችሁ ራሱ አታውቁም። ግራ ነው የሚገባው። በዛ ላይ ጦርነት ነው፣ በዛ ላይ ሰላም የለም። በዛ ላይ ዛሬ ሱቅ ቢዘጋ ነገ ይከፈታል፣ ነገ ሲከፈት ነገ ይዘጋል። ከዚህ ከዚህ አንጻር አገራችን ወደ እየሄደች እንደሆነ እግዚአብሔር ብቻ ነው የሚያውቀው። ነገር ግን እኔ ብዙ ጊዜ እህቶቼን ነው፣ እኔ አሁን የውጭ ሰው ኑ ነው የምለው። ምክንያቱም ኢትዮጵያ በቃ የድሯቸውን ነው የሚኖሩት። ምክንያቱም በባህር ምናምን አትምጡ እንጂ በቀጥታው መንገድ የከፈላችሁትን ከፍላችሁ እግዚአብሔር ሰጥታችሁ ሁሉን ነገር ጦረት አድርጋችሁ ተስላችሁ ብትመጡ ችግር የለውም። ግን ከአንድ ቤት እኔ አሁን ብዙ ጊዜ እህቶቼን እላለሁ፣ እኔ ለእኔ በቃ እኔ ለስደቱ በቃለሁ እላለሁኝ። ለምን እኔ ተሰድጃለሁ። እኔ እዚህ ጋር ማድረግ ያለብኝ መስዋዕት ከፍዬ እነሱን አግዛለሁኝ እንጂ እኔ ስለተመቸኝ፣ እኔ ጥሩ ቦታ ስላለው፣ እኔ የምችለውን፣ እኔ የተቋቋምኩትን ፈተና፣ እኔ ያሳለፍኩትን ነገር እህቶቼ ያሳልፉታል ማለት አይደለም። ምክንያቱም ብዙ ጊዜ እኔ እንደዛ ነው የማደርገው። ከአንድ ቤት እኔ ሁለት ሰው መሰደድ ያለበት አይመስለኝም። ምክንያቱም አንድ ሰው እየሰራ አንድ ሰው እዛ የሚሰራ ከሆነ ደስ ይል ነበር። ግን ኢትዮጵያ ውስጥ ያለው ነገር አይደለም ለማሰራት ለምንም አይሆንም። አሁን ላይ ሁሉም ስደት ነው እና አሁን ላይ ይህንን ቪዲዮ ሳይ እየተማሩ ምናምን ይህን ልብስ ምናምን በቃ ሲጮሁ እየዋሉ በዛ ላይ ደግሞ ቪዲዮ እየተቀረጠ እየተፖሰተ አስባችሁታል? እናንተ ራሳችሁን አላመሰገናችሁትም ፈጣሪ። እንኳንም እንደዚህ ሳልሆን መጣሁኝ፣ እንኳንም እንደዚህ ቪዲዮ ማለት በቃ ከባድ ነው። አያስቅም፣ ግን ያሳዝናል። ሀገራችን ውስጥ አሁን ሌላ ሀገር የሌላው ሀገር ዜጋ ሲመጡ እንደዚህ ተምረው ዩቲዩብ ላይ የተለያየ ሚዲያ ላይ አይተና ቪዲዮ አላየንም። ግን ይሄ ምንድነው ኢትዮጵያ በቃ ቋንቋ ትችላለች ምናምን ብለው እነሱ ኮሚሽን ለማግኘት ብለው፣ ደላላዎች ኮሚሽን ለማግኘት ብቻ ቋንቋ ተምራለች፣ ቋንቋ ትችላለች፣ ጎበዝና ብለው እኮ ነው የሚልኩት። የሚገርማችሁ ነገር እኔ ሳውዲ 2 አመት ሰርቼ ወደ ቤይሩት ስሄድ በቃ ቋንቋ እችላለሁ፣ እንደፈለግኩ እናገራለሁ ምናምን ብዬ ቅለል ብሎ ነበር የሄድኩት። ግን ከባድ ነው። ሁሉም እያንዳንዱ ቤት፣ እያንዳንዱ ሰው ጸባይ፣ እያንዳንዷ ቋንቋ፣ እያንዳንዷ የንግግር ስልት የተለያየ ነው። የተለያየ ነው። ማርያምን የተለያየ ነው። ይሄ ምንድነው አሁን ይሄ ትምህርቱ ሶኔ ነው የሚባለው፣ ሶኔ ነው ምናምን እሱ አሁን።
በቃ ገንዘብ መሰብሰቢያ ነው። እንዳልኳችሁ ቤይሩት የሚሄዱት ለብቻ የቤይሩት ቋንቋ፣ የሳውዲም በቃ እንደዛ ቢሆን ደስ ይላል። ለነሱ ታስቦ ነው፣ እዛ ችግር እንዳይገጥማቸው ነው። ሽንት ቤት ምናምን አጠቃቀም፣ አንዳንድ ነገሮች ያለውን ነገር ማሳየት ለትንሽ okay አይከብድም። ግን ሁሉንም አንዴ ማስተማር ሁሌ በቃ ማለት መቼም አንዳንድ ጊዜ በአሁን ሰዓት ላይ አልጋ ማንጠፍ የሚከብደው አለ ብዬ አላስብም። አልጋ ማንጠፍ፣ ቤት ማጽዳት፣ እውነት ሽንት ቤት መጠቀም ማንም እኔ እንጃ አይችሉም ብዬ አላስብም አሁን ላይ፣ ምክንያቱም ጊዜው ሄዷል፣ ጊዜው ፈጥኗል። በቃ ሁሉም ነገር አሁን ላይ አረብ ሀገር ሄዳ ሽንት ቤቱን አታውቅም፣ ወይም ደግሞ ሽንት ቤት የምትጠቀምበትን በቃ ይሄ እንደዚህ ተጠቀመች፣ አልጋ ማንጠፍ አትችልም፣ ምን እኔ አላቅም ማትችላለች ብዬ አላስብም። እውነት እልም ያለ ገጠር ውስጥ ነው የመጣን ነው፣ እኛ አልተሳሳትንም። ግን እኔ እውነት በዚሁ አጋጣሚ አንዳንዴ ግን ይቅር ብቻ ላወራ ነበረ እና ይቅር። እና ምንድን ነው፣ ሁላችንም በደህናው ቀን መተን እግዚአብሔርን ማመስገን አለብን። እና እኔ ይሄ ነገር እውነት እኔ ብቻ ነኝ እንደዚህ የተሰማኝ ወይስ እናንተም ናችሁ? ማርያምን ነው የምላችሁ። እስኪ እንደው ሀሳብ ብትሰጡኝ ደስ ይለኛል። ወይም ደግሞ ቪዲዮውን like ካደረጋችሁ ተስማምታችኋል፣ እኔ ባልኩት ማለት ነው፣ ልክ ነሽ ብላችሁኛል ማለት ነው። ስለዚህ ቪዲዮዬ like፣ share እንዲሁም ደግሞ subscribe አድርጉኝ። እኔ በቃ የተሰማኝን ነው። ምክንያቱም የሁሉም ሀገር ብሔር፣ የሁሉም ሀገር ቋንቋ የተለያየ ነው። የሳውዲ ሌላ፣ የቤይሩት ሌላ፣ የእንትን ሌላ፣ የሁሉም ነገር የተለያየ ነው። ስለዚህ እንደውም እኔ 3 ወር ሙሉ እነሱ ከሚያስተምሩኝ 3 ወር እንግሊዘኛ ብማር ይሻለኛል። እውነት ይሄ international ስለሆነ ማለት ነው። 3 ወር ሙሉ ከእነሱ ጋር እዛ እንግሊዘኛ ልብስ፣ ውሃ ምናምን እያሉ ከሚያስተምሩኝ 3 ወር ሙሉ ከፍዬ እንግሊዘኛ ብማር ቢያንስ ትንሽ እንግሊዘኛ ማወቅ እችላለሁ ማለት ነው። እንግሊዘኛ ይሻላል። እኔ አላቅም፣ ምክንያቱም እንግሊዘኛ በደንብ ነው የሚያስተምሯችሁ። ይሄ ግን ከላይ ከላይ ነው። ለምን እነሱ ያቺ 3 ወር ሞልታ ገንዘባቸውን እስከሚቀበሉ ድረስ፣ ለምን ሁሉንም በአንዴ ነው የሚያግበሰብሱት። በአማርኛ በምትማሩበት ክፍለ ጊዜ እንግሊዘኛ አያስተምሩም። ገባችሁ አይደለ? አስተማሪ መምህር ወይም ደግሞ ብትማሩ ሙያ በእንግሊዘኛ ከሆነ እንግሊዘኛ ነው፣ አማርኛ ከሆነ አማርኛ ነው። ስለዚህ አሁን እነሱ በቃ አረበኛ የተለያየ አረበኛ ቋንቋ ልዩነት እንዳለው እያወቁ ከዛም ከዛም የሚሄዱትን ሰብስበው በአንድ ነው እያስተማሩ ያሉት። እኔ እንደዛ ነው የተረዳሁት፣ እንደዛ ነው ደግሞ የሰማሁት ማለት ነው። ስለዚህ ይሄ አላቅም፣ እውነት 3 ወር ሙሉ ቀን በቀን እየሄዳችሁ ከእነሱ ጋር ከምትዳረቁ 3 ወር ሙሉ ከፍላችሁ እንግሊዝኛ ቋንቋ ተማሩ፣ ይጠቅማችኋል።